بسم الله الرحمن الرحيم. الحمد لله وكفى، وأصلي وأسلم على أشرف المصطفى سيدنا محمد وعلى آله وأصحابه الشرفاء. مشايخي، إخواني، أبنائي وبناتي، أيها الشباب، سلام من الله عليكم ورحمة منه وبركاته. እንግዲህ አቅራቢው እንዳለው 15 ደቂቃ 20 ደቂቃ ይላል። እኔ የ1440 ዓመት ታሪክ ነው ይዤ የቀረብኩት። እንደ ቢያንስ ቢያንስ 40 ደቂቃ ይሰጠኛል የሚል ግምት ነበረ። ለማንኛውም ረቂብና አቲድ እስካለ ድረስ ችግር ነው። በተቻለ መጠን ለማሳጠር እሞክራለሁ። የሀገራችን የወቅታዊ ሁኔታ አርማ ሰላም፣ ልማት፣ መረጋጋት፣ ኢትዮጵያዊነት የሚል አለ። ይሄ ነው አሁን መነጋገሪያ አጀንዳ የሆነው። ኢትዮጵያውያን በሙሉ የሚዘፍኑት ይሄ ዘፈን ነው። ከኛ አልፎ እንዳውም ወደ አፍሪካ ሊገባ እየተንገዳገደ ነው ያለው። ትላንት ከአንዳንድ ወዳጆቼ ካገኘሁት በዚህ ስብሰባ ላይ ለመሳተፍ ከመጡት ይሄ መደመር የሚለውን ቋንቋ አተዋሑድ ይሉታል በአረበኛ። በተለያየ የአፍሪካ ሀገሮችን ተግባራዊ ለማድረግ እኛም እንሞክራለን ሲሉ ነው ያንጸባረቁልኝ። ይህ አርማ ደግሞ ለእኛ አዲሳችን አይደለም። ምናልባት አሁን በዶክተር አብይ ምላስ መጣ እንጂ እኛ እንደ ኢትዮጵያውያን ሙስሊሞች ወይም እንደ ሙስሊሞች የእኛ የመሰረታዊ አርማችን ነው። ሰላም ቅድም ኡስታዝ ያሲን እንዳቀረበው اللهم أنت السلام ومنك السلام የሚለው መርሆ እናገኛለን። ተንሚያ እድገትን وقل اعملوا فسيرى الله عملكم ስሩ የሚል ትእዛዝ ነው በእኛ በእስልምናችን የምናገኘው። መረጋጋት እንደዚሁ ነው እናገኛለን። ولا تفسدوا في الأرض بعد إصلاحها ይላል። ኢትዮጵያዊነት አገር መውደድ እንደ ኢማን ይቆጠራል የሚል ሐዲስ አለ። ትክክለኛውና ዶክተር ከማል እንግዲህ ሊያንጸባርቁት ይችላሉ። አንድነት አርማችን ዛሬ واعتصموا بحبل الله جميعا ولا تفرقوا ولا تنازعوا فتفشلوا፣ ይሄ የኛ አርማችን ነው። ይሄ ባለበት ሁኔታ ላይ ይሄ አርማ ይሄ እየተዘፈነ ያለው ቃላት ኢትዮጵያውያንን ሙስሊሞች ካላቀፈ ሰማይ መሬት ቢደባለቅ በምንም አይነት ተግባራዊ አይሆንም። ይህን ነው እኛ እንዲረዱልን የምንፈልገው። ለምን የሚለው ነገር ሊመጣ ይችላል። እንዴት ኢትዮጵያውያን ሙስሊሞች ያላቀፈ ተግባራዊ አይሆንም ብለን ስንናገር ከሜዳ የመጣ ቃላት አይደለም። አንደኛ ኢትዮጵያውያን ሙስሊሞችን የሚያስተዳድራቸው፣ የሚያስተቃቅራቸው፣ የሚያሰባስባቸው ያለፈ በደልና ግፍ ሁሉንም በብሔርነታቸው ሳይሆን በሙስሊምነታቸው ነው እንዲገለሉ፣ ወደ ኋላ ቀርነት እንዲጋለጡ የተደረገብን ደባ ዱላው አንድ ነበር በእኛ ላይ ያለፈው። ምክንያቱም ኦሮሞ አላለም፣ ጉራጌ አላለም፣ አማራ አላለም፣ አፋር አላለም፣ ሶማሌ አላለም። በኢትዮጵያ የሚገኙ ሙስሊሞች ሲል በሙስሊምነታችን ነው የተገለልነው። የሚገኙ ሲል እናንተ ጊዜያዊ ናችሁ፣ የአማራ ሀገሩ መካ ዋልካ፣ የሙስሊም ሀገሩ መካ እንደተባለው አጼዎቹ ይህን አርማ አንስተው ይህ ሙስሊምና ይህ ሙስሊም ህብረተሰብ ከልማት፣ ከሰላም፣ ከምን ሊረጋጋ እንዲወገድ ያደረጉት። ትምህርትን ማግኘት አንችልም ነበር፣ በሀገር ውስጥም በውጭም ቢሆን። ወደ ውጭ ሄደን ያገኘነውን ዲግሪ እውቅና አይሰጡትም ነበር። መጓጓዣ ሰነድ እንኳ አይሰጡንም ነበር፣ ፓስፖርት። ይሄ የራሳችን ሁላችን የሚያጋጠመን ነው። እና ዶክተር ከማልና ዶክተር ጅላን ሁላችን እናስታውሰዋለን። የዛሬ 54 ዓመት በፊት ወደ ሳዑዲ ስንሰደድ ያን ጊዜ 7 ዓመት ዕድሜ እንዳለኝ ነው። በሊሲ ባስ የነበረ የተጓዝኩት። ትምህርት ቤት ስገባ ፓስፖርት አይሰጥህም ተባልኩኝ። ስመረቅም ዲግሪን ተቀባይነት የለውም ተባልኩ፣ ተነፈኩ። ይሄ በኢትዮጵያውያን ሙስሊሞች የተላለፈ አቋም ስለነበረ ከዛ ዛሬ የምንለይበት ምክንያት አይኖርም። ግፉ አንድ ነበር በእኛ ላይ ማለት እንችላለን። ሌላው ታሪካችን ከዚሁ አንጻር ነው። እኔም እናንተም በምንይዘው ሰነድ ፓስፖርት ብሔር ሳይገድበን ወደ ውጭ ብንወጣ፣ የትም ሀገር ስንሄድ፣ በተለይ እንደ ቱርክ፣ እንደ ኢንዶኔዥያ፣ እንደ ፓኪስታን ያሉ ሀገር مرحبا بأهل بلال والنجاشي وأم أيمن وبلاد الهجرتين ብለው ነው የሚንከባከቡን የሚቀበሉን። የሀገር ኩራት ነው፣ የዜጎቹ ብቻ ሳይሆን። ይህን አርማ የምናንጸባርቀው እኛ ኢትዮጵያውያን ሙስሊሞች ነን። ስለዚህ ሀገራችን በውጩ ዓለም በ2 ሚሊዮን ሙስሊም ትልቅ ከበሬታ ያለው ታሪክ፣ የባዛ ታሪክ ባለቤት ነን። ሌላው ብዙሃንነታችን፣ አፄ ኃይለሥላሴ ለሐነሁላህ፣ ዛሬ ቢተክሉት ባይተክሉት አይገባኝም። ኢንሻአላህ መቃብሩ ያልታወቀ በሙስሊሞች ላይ ትልቅ ደባ ያካሄደ፣ ያን ጊዜ ምን ብሎ ነበር? በተባበሩት መንግስታት በ1954 በኢትዮጵያ የሚገኙ 10% ሙስሊሞች አሉ፣ እነሱም በቅርብ ጊዜ ወደ ክርስትና መለሳቸዋል ብሎ ዝቶ ነበር የመጣው። ያ ግን አባባሉ በእውነት ያደረገው ሙከራ ማህበራዊ ኑሮ እድገት የሚል ደንብ በአክሊሉ ሀብተወልድ አውጥቶ ተግባራዊ ሊያደርግ ሲጥር ሳይሳካለት ቀርቶ የኢትዮጵያ ሙስሊሞች ብዛት በአፍሪካ ሶስተኛ፣ በዓለም 9ኛ ነው። ይህንን አሃዝ የያዘ ሙስሊም ህብረተሰብ የዚች ሀገር የልማቱ፣ የሰላሙ፣ የአንድነቱ ተግባር ያለኛ ጭንቅላት፣ ያለኛ እጅ፣ ያለኛ ተሳትፎ ተግባራዊ አይሆንም። ይህንን ሊገነዘቡልኝ እፈልጋለሁ። ሌላው የዚች ሀገር ችግር ምንድን ነው? ያንን አርማቸውን በማውጣትና በመተግበር የኢትዮጵያ ክርስቲያን ደሴት በማለት ለኋላ ቀርነት፣ ለድህነት፣ ለህገወጥ ስደትም እንዲጋለጽ አደረጉት ህብረተሰቡን። የዚህ ምንድን ነበር ውጤቱ? ስደቱ፣ ኋላ ቀርነቱ፣ ድህነቱ ከዚች ሀገር ሊቀረፍ አልቻለም። ምክንያቱም ሙስሊሙ ሊሰራው የሚችል ትክክለኛ ታሪክ ለዚች ሀገር ለልማቷም ለሰላሟም የሚበጅ ብዙ ነጥቦች አሉ። አንደኛ የኢትዮጵያ ካርታ አቀማመጥ የት ነው ያለችው? በአፍሪካ ቀንድ በአረብ ሀገር ዙሪያ አካባቢ የምትገኝ ነች። ይሄ አንዱ ታሪኳ ነው። ስልጣኔዋ ወደ ሰሜን እንጂ ወደ ደቡብ አልነበረም። የቋንቋ ግንኙነት ግዕዝ ከሰሜኑ ጋር ከዛው ከአረቡ ዓለም ጋር የሚያገናኘን ነው። የእምነት ግንኙነቱ እነሱ እኮ እዚህ ሀገር ተረግዞ የተወለደ አንዱ original አንዱ artificial የሚባል እምነት እኮ የለም። አይሁዲ በ580 ከስደት በፊት እዚህ ሀገር ገባ፣ አሻራውን ትቷል። ክርስትና በ350 እንደ በኢዛና ዘመን እዚህ ሀገር ገባ፣ አሻራውን ትቷል። እስልምናው በ615 እዚህ ሀገር ገባ፣ አሻራውን ትቷል። ሁሉም ከየት ነው የመጣው? ከመካከለኛው ምስራቅ ነው። እዚህ ሀገር ያለ ህዝብ ተቀባይ ነበር እንጂ መስራች አልነበረም። ስለዚህ አንተ original እኔ artificial ማለት አንችልም። ሁሉም ከመካከለኛው ምስራቅ ነው ያገኙት መነሻው። ሁሉም አሻራቸውን ትተዋል፣ ታሪካቸውን ትተዋል። የዚች ሀገር ግን የተጻፈው፣ የተነበበው፣ የተተረጎመው ታሪኳ ክርስቲያናዊ ገጽታ ብቻ ነው፣ 35%። እስላማዊ ገጽታዋ ግን ባለቤት አልባ ሆኖ ቀርቷል። እንዳይታወቅም፣ እንዳይጻፍም፣ እንዳይነበብም፣ ሌላውም እንዳያውቀው ይሄ ችግር ተከስቶብኛል። ይሄ አንዱ የሚያሰባስበን አንድ የሚያደርገን ነጥብ አለ ማለት ነው። እኛ በልማቱ እንደ ኢትዮጵያውያን ሙስሊሞች ሀገራችንን መንግስታችንን ወክለን ኋላ ቀርነትና ድህነትን ከዚህ ሀገር ማጥፋት የምንችለው በእኛ ትከሻ ላይ ነው ያለው የምንለው። ሌላው እስልምና ሃይማኖትን በተመለከተ እኔ እኮ ይህንን ዓለም አቀፋዊ መልእክት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 40 ዓመት ሞልቷቸው በ610 ኢቅራ ሲወርድላቸው በ613 እንደ አውሮፓ አቆጣጠር ነው የሚሄደው። فاصدع بما تؤمر وأعرض عن المشركين ሲባሉ አዋጁን በ official ሲያስተላልፉ ችግር ተከሰተ። እምነቱን መቀበሉ መተግበሩን ትልቅ ወንጀል ነበረ። ስለዚህ የእሳቸውን ጥሪ የተቀበለ ለአደጋ የተጋለጠ ስለሆነ ለሀገሬ የሰጡት ከራሳቸው ማሩት አላህ ከሚጠቁማቸው እንጂ وما ينطق عن الهوى إن هو إلا وحي يوحى። አራት ቃላትን የሰጡት ነቢዩ ሰለላሁ ዐለይሂ ወሰለም ለዚች ሀገር ብቻ ነው። اذهبوا إلى الحبشة فإن فيها ملكا صالحا عادلا لا يظلم ولا يظلم عنده أحد وهي أرض ترك። ያ የስደቱ ታሪክ ጋር የተያዘ ነው፣ እዛ አልገባበትም። ዋናው ግን ጥሪውን በመቀበል እኔ ከመዲና በፊት በ7 ዓመት እቀድማለሁ።
ከሲሪያ ከኢራቅ በፊት በ18 ዓመት እቀድማለሁ። ከፈለስጢን በፊት በ21 ዓመት እቀድማለሁ። ከግብፅ በፊት በ24 ዓመት እቀድማለሁ። ከሞሮኮ ከአልጀርስ በፊት በ27 ዓመት እቀድማለሁ። ከሱዳን በፊት የአሁኑ ኑቢያኖች በ36 ዓመት እቀድማለሁ። ከቱርክ ከኢራን በፊት በ76 ዓመት እቀድማለሁ። ከህንድ በፊት በ170 ዓመት እቀድማለሁ። ስለዚህ ይህን ዓለም አቀፋዊ ምልክ መሰረት በመጣል እንዲቋቋም በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ኃላፊነታቸው እንዲወጡ ይናል 23 ዓመት የትግል ዘመቻቸው እንደ ንጉሱም እንደ ሀገርም እነኛን ስደተኞች 16 ዓመት ቆይታ አድርገው ነጋ 15 ወንዶች አምስት ሴቶች ሲወለዱ 10 ወንዶች አምስት ሴቶች ሙተው ሲቀበሩ እዚህ ሀገር ለዛ ሰባት ጊዜ ነው ነጃሺ ሰራዊት የላከው። 14 መሰረታቸው ሀበሻዊ የሆኑ መስዋዕትነት ህይወታቸውን ከፍለዋል እኮ በጦር ሜዳ ይህን እስልምና መሰረት እንዲጥል ብለው ታገሉ። የዛ ታሪክ ባለቤት የሆን ዛሬ 2 ቢሊዮን ሙስሊም በዓለም ያከብረኛል። ያንን መርሳት የለብንም። ይሄ የሀገር ታሪክ ነው፣ የህዝብ ታሪክ ነው። ሙስሊሙም ክርስቲያኑም ሊጠቀምበት ይችላል በሰላሙ በመረጋጋቱ አንጻር። ከዚህ አንጻር ነው ነቢዩም ሰለላሁ ዐለይሂ ወሰለም ሀበሾች እስካልነኳችሁ ድረስ አትንኳቸው የሚለው ኑዛዜ ያስተላለፉት። የዚህ ታሪክ ባለቤት ነኝ። ይሄ ለግብፅ አልተሰጠ፣ ለሱዳን አልተሰጠም፣ ለአልጀርስ አልተሰጠም። ይሄንም መገንዘብ አለብን። እኛ ግን አንድነት ሁነን አንድነታችን ከሌለ ይሄን ነገር አውቀን ማሳወቅ የዚህ ታሪክ ባለቤት መሆናችንን የምናንጸባርቀው ብሔር፣ ጎሳ፣ ቋንቋ ሳንል በአንድነት ስንቆም መሆኑን ልንገነዘብ ይገባል ማለት ነው። ሀበሾች በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም የሀበሾች አሻራ በእስልምና ይሄ ብዙ ታሪክ ያለው ስለሆነ እሱንም ልገባበት አልፈልግም። ሌላው ይሄ ታሪክ ቅርስና ታሪክ ነቢዩም ሰለላሁ ዐለይሂ ወሰለም አላህም ሱብሓነሁ ወተዓላ ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ ከሚለው አንጻር 23 የቁርአን አንቀጾች፣ 27 የነቢዩ ሐዲሶች፣ 30 የነቢዩ ሰለላሁ ዐለይሂ ወሰለም ልዩ አቋም የተሰጠው ለዚች ዜጋ ለኢትዮጵያውያን ዜጎች መሆኑን እናውቃለን። እኛን የሚያሞግስ የሚያወድስ አንቀጾች ናቸው የወረዱልኝ። ይህ ኩራቴ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብቸኛ ዜጋ ቆሞ ያስተናገዱት ቢኖር የሀበሻ ዜጋ ነው። ኡሳማ እንደዘገበው ረዲየላሁ አንሁ ከዕለት ዕለት 23 ሀበሾች ይመጣሉ። አህሉ ሶፋ ቅድም የተጠቀሰው ቦታ እንግዶች ያርፋሉ። ፕሮቶኮል አለ። ሳቢት ብን ቀይስ፣ ዘይድ ብን ሳቢት፣ ሐሳን እና አሊ ፕሮቶኮል ክፍል ነው። እነሱን አስቀምጠው እንግዶቹን ነቢዩ ይጠራሉ ሰለላሁ ዐለይሂ ወሰለም ካሉበት ቦታ። ከዛ በኋላ ከመጡ በኋላ ሁሉንም እየተነሱ ማቀፍ ጀመሩ። በፈጣን ደረጃ መጥተው ቴምርና ውሃ አምጡልኝ አሉ። ማጉረስ፣ ማጠጣት፣ እጃቸውን ቀና እያደረጉ ዱዓ ማድረግ ጀመሩ። ታይቶ ተሰምቶ አይታወቅም። አንቱ የአላህ መልእክተኛ እርሶ አረፍ ይበሉ፣ እንግዶቸውን እናስተናግድሎ ሲሏቸው እነኚህ እኮ በዛች ቀውጢ ሰዓት ተከታዮችን ተቀብለው የተከባከቡ ስለሆነ ልክሳቸው እፈልጋለሁ አሉ። ልክሳቸው ማለት እንግዲህ መኪና አይደለም፣ ወርቅ አይደለም፣ ብር አይደለም፣ ዱዓ ነበር። አላሁመ አሕፈዝሁም አሕፈዝ አገደለው። ለዚህ በኢትዮጵያ እስልምና ሚስጥር ያለው ነው። እሸረሽረዋለሁ፣ አጠፋዋለሁ፣ አዳክመዋለሁ የሚል መቅሰፍት ይሆንበታል። የአፄዎችን ዘመን ወደኋላ ተመልሳችሁ መጨረሻ እንዴት እንደሆነ ህይወት ታሪካቸው። ስለዚህ የዚህ ዱዓ ባለቤት የሆን ኡማ ዛሬ ልንታለል አይገባም ላለው አንድነታችንን ማጠበቅ ይቻላል። እዚህ ሀገር ትልቅ ችግር በስርዓቱ የተከሰተው የውጭ ፖሊሲያቸው ነው። የውጭ ፖሊሲያቸው ኢትዮጵያ ቅድም ከጠቀስኩት የአረቡ ዓለም ጋር፣ የመካከለኛው ምስራቅ ጋር፣ የእስልምና ታሪኳ ጋር ካላት ግንኙነት በኢኮኖሚ፣ በኢንቨስትመንት፣ በቱሪስት መጠቀም ስትችል የውጭ ፖሊሲያቸው ምን ብለው ቀየሱ አፄዎቹ? ኢትዮጵያ ክርስቲያን ደሴት አልኩና የውጭ ፖሊሲያቸው ከአሜሪካ ከአውሮፓ ጋር ተሳሰረ። መካከለኛው ምስራቅን ረሱት። ደርግ መጣ፣ ሶሻሊስት አወጀ። እነኛ ሀገሮች ደግሞ ሶሻሊስትን ይፈራሉ። የኤርትራ ማስገንጠል ስራችን አገቤት ስራ ሰሩ። አሁንም እኛ ተገለል። ስለዚህ በአሁኑ ጊዜ አንድ ብልጭታ አለች። ሙስሊም ሚኒስቴሮች ወደ መካከለኛው ምስራቅ እየተላኩ ነው። አሁንም የሚቀርብ አጀንዳ አለ። ምክንያቱም ዲፕሎማሲ ማለት ሰርተፊኬት ያለው ሰላይ ማለት ነው። በአስተርጓሚ የሚሰራ አይደለም። ይህን ስል ስርዓቱን ለመደገፍ ለማለት አይደለም፣ ግን ለሀገር ጥቅም ሲባል አረበኛ የሚችሉ፣ ቋንቋውን የሚችሉ ወጣቶች ተመድበው በእያንዳንዱ ኤምባሲ በ staff ደረጃ መመደብ አለባቸው። ያንን ካደረግ የሙስሊሙ ሚና ጎልቶ ይወጣል። ይሄ አንዱ እንዳይረሳ ብዬ ለማሳሰብ የምወደው ነው።
የኢትዮጵያ ተፈጥሯዊ ሁኔታ መካከለኛ ምስራቅ እንደሚታወቀው በረሃማ ነው። የምግብ ዋስትና ያስፈልጋቸዋል። የውሃ ዋስትና ያስፈልጋቸዋል። ስለዚህ ይህ ችግር ስላለባቸው የስዊድን አዋጅ ሰምታችሁ ከሆነ 2030 የሚባል ፕሮጀክት አለ። በ20 ማለት ምንድነው? 20 ሚሊዮን የሃይማኖት ቱሪስቶች እናስተናግዳለን ነው። በ30 30 ሚሊዮን ቱሪስቶች እናስተናግዳለን ማለት ነው። ይሄ ባለበት ሁኔታ ላይ የምግብ ችግር አለባቸው። አሁን ከኢራን፣ ከቱርክ፣ ከብራዚል ነው ስጋውንም ዶሮውንም የሚያመጡ ከህንድ ጭምር። የበራቀ ቁጥር ኮሚሽኑ እየበዛ ይመጣል፣ ማጓጓዣው ይበዛል። ስለዚህ ኢትዮጵያ ባላት ተፈጥሯዊ ሁኔታ ደጋ፣ ወይና ደጋ፣ ቆላማ፣ ይቺ ሀገር ያላት ተፈጥሯዊ ሁኔታ የመካከለኛው ምስራቅ ፍላጎት፣ የምግብ ፍላጎት አይኗን ሸፍና የምትመግብ አገር ነች። ይሄ ከምን እንግዲህ ይመጣል? የማን ነው ባለቤትነቱ? የኢትዮጵያ መንግስት ብቻ አይደለም። የኢትዮጵያ ሙስሊሞች ሚና መኖር አለበት። በእርሻ ገብተን አምራች ሆነን አዘጋጅተን ከዚህ ከመካከለኛው ምስራቅ ፍላጎት ጋር ምግብ እየላክን የውጭ ምንዛሬ የምናገኝበት፣ ቱሪስቱም ገልፎች ስድስቱም ሀገር 32 ቢሊዮን ዶላር ለቱሪስት ያወጣሉ በአመት። እኔ ግን አንድ ጊዜም አልተጠቀምኩም። ቅርስ አለኝ፣ ታሪክ አለኝ። ግን ቅስቀሳ የለም። የኢትዮጵያን የማስተዋወቅ ስራም የዚህ ሙስሊም ህብረተሰብ ኃላፊነት ነው እንላለን። ስለዚህ ይህንም የሀገር ጉዳይ ስለሆነ ግምት እንዳያስገቡ መሪዎች አደራ እላለሁ። ሌላው ተቃዋሚዎች በአሁኑ ጊዜ ያው እርቅ፣ ሰላም፣ መደመር የሚለው ቋንቋ አለ። ከ40 ዓመት በፊት የተሰደዱ የፖለቲካ ተቃዋሚዎች ወይም አጋሮች ብሎ ሰይሟቸዋል። ወደ ሀገር ተመልሰዋል። ሁሉም ለሰላም እንታገላለን እንሰራለን ብለዋል። ሁሉም ህብረት እየፈጠሩ ነው ያሉት። እነኚህ ግን ሰዎች ቀደም ሲል ከ45 ዓመት በፊት ወይም ከ40 ዓመት በፊት ከዚህ ሀገር ኮብልለው ወደ አውሮፓ ሲሄዱ አንደኛ መሰረታዊ ነገር ያዙልኝ፣ በማን ገንዘብ በተዋጣ ነው ሰዎች እውቀትና ትምህርት እንዲቀስሙ የተደረገው። እኔ እኮ ኢትዮጵያዊ ሙስሊም እንደ አርብቶ አደርና አርሶ አደር ገባሪ ነበር፣ ጭሰኛ ነበር። እንዳልማር እንዳለማ ግን ግብር እከፍላለሁ ለአፄና ለግብረ አደሮቹ። አፄ ኃይለ ሥላሴ አንድ ጊዜ ምን ሀሳብ ቀረበለት? እንደነ ዮሐንስ እንደነ ቴዎድሮስ ለምን ሙስሊሞችን አንረሽንም አንጨርሳቸውም ብለው ጠየቁት። አይ እኛ እኮ ክርስቲያኑ አምራች ስላልሆነ ገባር ስላልሆነ እነሱ ብቻ ናቸው ገቢ ምንጮቻችን፣ ነዳጅ የለማ። ስለዚህ እነሱ ናቸው ገቢ ምንጮቻችን፣ እነሱን ካጠፋን ገቢያችን ጠፋ ነው። እኔ በከፈኩት ተማሩ፣ አደጉ፣ ተመደቡ፣ ዲፕሎማቶች ሆኑ። ከዛ ሳይስማማቸው ሲቀር ደግሞ ወደ አውሮፓ ኮበለሉ። እዛ ከአካባቢው ጋር ግንኙነት ፈጠሩ። አሁን የተመቻቸ ሁኔታ ሲመጣ ወደዚህ አሁንም የእነኝህ ተቃዋሚ ፓርቲዎች አመለካከት በብዛት የማገኘው ምንድን ነው? አሁንም ረቂብና አቲድ እየተነሱ ነው። ምንድን ነው እየተነሱ ያሉት? አሁንም ማን ነው እኔ ጋር ሁለት አጀንዳዎች ያሉ ያ ኢኽዋ፣ ወጣቱን በተለይ አደራ ምለው አሁን ሁለት ጉዳዮች ፊት ለፊት ቆመዋል። የህዝብ ቆጠራ አለ። ይሄ በሚቀጥለው ወር የሚጀምር ነው። ለዚህ ሰፊ ተሳትፎ አድርጌ ትክክለኛ ቁጥሬን ማላንጸባርቅ ከሆነ እኔ ሙቻለሁ፣ የመጨረሻ ድሌ ጨለማ ገባ ማለት ነው። ይሄ አንዱ ነው። ቀጣይ ምርጫ አለ፣ የመንግስት ምርጫ። በዛ ጋር ተዘጋጅተን ማንን እንደሚመርጥ ማን እንደምንመርጥ ለማን እጃችን አሻራችን እንሰጥ ከአሁኑ ማሰብ አለብን። ሶስተኛ መጨረሻው፣ አዎ ጉባኤ የለኝም፣ ጠንካራ ቤት የለኝም። ይሄም አንዱ ማነቆ ነው። እኔ ከመጅሊስ የምፈልገው ጥንካሬ የምፈልገው ምን ነበረ? ኮፍያ ለብሶ ጥምጣም አድርጎ ጀላቢያ ለብሶ ሐጂ እየተባለ እዛ የሚገባልኝ አይደለም። ጭንቅላቱ በደንብ የሚያስበው አሁን የተባረኩ አካል አለኝ የሚጽፍ የሚያነብ። ስለዚህ ጠንካራ ጉባኤ ቋቋም የሚለው ጥሪያችን ሲመጣ ለውጭ ጉዳይም፣ ለደህንነቱም፣ ለልማቱም፣ ለቱሪስቱም አጋር የሚሆን ነው የምንፈልገው። ለሙስሊሙ ብቻ አይደለም፣ ለሀገርም ልማት ኃይል እንዲኖረው ፈልጌ ነውና ይሄም ትኩረት እንዲሰጥበት። ለዚህ ሁሉ ግን አንድነታችን በጣም ወሳኝ ነው። እዚህ ላይ ነው ጥንቃቄ የምናደርገው። ሰዓቴም እያለቀ ስለሆነ እንግዲህ በመጨረሻ ይሄ የያዝነው እምነታችን እውነት ብታዩት በውጭ ሆናችሁ ስትገነዘቡት ዛሬ سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق የሚለው በተግባር እየታየ ነው። እኔ የመሰረቱት የታገልኩለት የእስልምና ሃይማኖት ከነቢዩ ጋር አሁን صلى الله عليه وسلم አውሮፓውያን እስላማዊ phobia እያሉ እንኳ ስያሜ ቢሰጡት፣ ዛሬ ግን የአጀንዳ ተቀየረ። Press space የሚባለው መርማሪው አሜሪካዊ በጓንታናሞ መሐመድ አብደላ የሚባል ሞሪታንያዊ፣ እሱን ጠልፈው አረቦች ሌላው እኮ አይደለም ገርፈው አሰቃይተው ለጓንትናሞ አበርክተውት ነበር። ያ መርማሪ ለ2 ወር ያላሰቃየሁት አለ። በመጨረሻ እሱን ስመረምር ስለ እስልምና በቂ ግንዛቤ አገኘሁ አለ። ሰልሞ ዛሬ መሐመድ አብደላ ተፈቶ ሞሪታንያ ከተመለሰ በኋላ እሱን ለመዘየር ብሎ ባለፈው ሳምንት ወደ ሞሪታንያ መጣ። ይሄ አንዱ የሚያሳየን ነው። ሁለተኛ ዮራን ኮሎርፋ የሚባለው ሆለንዳዊ የእስልምና ዋና ጠላት የነበረ ንቅናቄ ፓርቲ፣ የነጻነት ፓርቲ ሙስሊሞች ከሆላንድ በሙሉ መውጣት መጥፋት አለባቸው ብሎ ያወጀ የቀኝ አክራሪ ክንፍ ከጥለ ባለፈው October አንድ መጽሐፍ እስልምናን እየተቃወመ እያወገዘ ሲጽፍ أشهد أن لا إله إلا الله ብሎ መስጊድ ገባ። ይሄ አሁን የሆላንድ ዜና የዓለም ዜና ሆኗል። የተቃዋሚ ፓርቲ የቀኝ አክራሪ ክንፍ ፓርቲ ምክትል የነበረ ከእሱም በፊት አንዱ ሰልሟል። አሁንም ደግሞ እሱ ሰለመ። ይሄ ምንን ያሰኛል? ይሄ ምንን ያሰኛል? እስልምና አሁን በተጻፈው መጨረሻ መጽሐፍ ባነበብኩት በአሜሪካ ውስጥ አለ የሚባል ደራሲ በደረሰው ሶሻሊስትም ለሰው ልጅ አልበጀም፣ ካፒታሊዝም አልበጀም፣ ብቸኛ አማራጭ ለሰው ልጅ እስልምና ሃይማኖት ነው ብሎ ደመደመ። ይሄ እየተባለ በመጣበት ሰዓት ዛሬ ወጣቶች ስለ ልዩነት ስለምን ለምን ታወራላችሁ? ለምን ትቀልጣላችሁ? እስልምናውን በደንብ ማወቅ አንተ ባለቤት ለመስራት ነህ። ሌላው አውሮፓዊ የመሰከረልኝ፣ ሌላው አንዱ የኒክሰን ዋና ጸሐፊ የነበረ ቁርአንን በመቃወም ይሄን መጨረሻ የቁርአንን በመቃወም ሶሻሊስት ከፈራረሰ በኋላ ይሄ እስልምና ብቻ ነው ፊት ለፊታችን ያለው ብለው ኒክሰን ከመሞታቸው በፊት ከሰላም በስተጀርባ የሚባል መጽሐፍ እንዲጽፍላቸው ልዩ ጸሐፋቸውን ሎርትን ጠየቁት። ሲጽፍ ሲጽፍ يعرفونه كما يعرفون أبناءهم የምትል አንቀጽ ያገኛል። ከዛ በኋላ ለኒክሶን መጽሐፉን አስረክቦ እኔ ከዛሬ ጀምሮ አብዱልናሲር ሁኛለሁ ብሎ ሰጣቸው። ዛሬ በአሜሪካ ከ60 ያላነሱ ሬዲዮኖች፣ ቴሌቪዥኖች መስርቶ የእስልምና ዋና ሰባኪ ሆኗል። ስለዚህ ይሄንን እድላችንን አሳልፈን ለፈረንጅ ከመስጠት አንድነታችንን አጠንክረን እባካችሁ ወጣቶች በተለይ ስሜታዊ እንዳትሆኑ። ለዚህ ነው አደራ አደራ የምንለው። እኛ 63ኛ ዓመታችን እያስቆጠርኩ ነው። ግን ይሄ ትውልድ ኢትዮጵያዊ ትውልድ፣ ጠንካራ ትውልድ፣ እኛ እውነቱን ልንገራቸው፣ እስላማዊ ክልሎች ኢትዮጵያ ውስጥ እጅግ በጣም ፈታኝ ክልሎች ናቸው። ማንም ፓርቲ ይምጣ፣ ማንም መንግስት ይምጣ፣ የሙስሊሙን አሃዝ ያላቀፈ፣ እስላማዊ ክልሎችን ያልተቆጣጠረ፣ በቅርቡ ያላደረገ፣ ለዚህ ብሎ ከአምስቱ የኢህአዴግ አጋር ድርጅቶች አራቱ እስላማዊ ክልሎች ናቸው። የቦታችን አቀማመጥ ሶማሌዎች በሶማሌ ጀርባ አለ፣ ቤኒሻንጉል በጀርባቸው ሱዳን ነው ያለው፣ አፋር በጀርባው አፋር ነው ያለው። የሙስሊሙ አሃዝ እንዳለ ታሪኩ እንዳለው ነው። ስለዚህ የዚች ሀገር ሰላም፣ መረጋጋት፣ ልማት ሊመጣ የሚችለው በእኛ ትከሻ ባላህ ፍቃድ ነውና ይሄንን ተገንዝቦ ይወጣል። ይሄ ያለው እዚህ ባስኬ ልዩነት ትንንሽ ነገር መቃረብ ይሄ በሁለተኛ ነገር ነው የምንጣላው። ይሄ ዋናው እዚህ ሀገር ውስጥ የሄደብኝ ያለው ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህ። ሂዱ ቆሙ ደቡብ ጴንጤዎች ምን እየሰሩ ነው? ምን እያደረጉ ነው? ከሙስሊሙ ለከፈረ 10,000 ይሰጣሉ፣ ከሌላው ለከፈረ ግን 1,000 ነው የሚሰጡት። ይህ ምን አይነት ዘመቻ ነው ያለብኝ? ስለዚህ አንድነታችንን አጠንክረን መታገል መውይይቱ حوار ነው። ምክንያቱም ዲናችን ያስተማረው لا إكراه في الدين፣ ሀጅ ሀገር መቻቻል መጣው እኛ እምነታችን በመቻቻል የሚያምን ስለሆነ ይህን ግንዛቤ አድርገን አብረን ለሀገራችን ለልማቱ ለሰላሙ መቆም አለብን። ላለው ሰላሙ አለይኩም ወረሕመቱላህ።